ለ ለማ፣ ሉ ሉል፣ ሊ ሊቅነት፣ ላ ላም፣ ሌ ሌባ፣ ል ልምድ፣ ሎ ሎሚ። ሰላም ቤተሰቦች እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ሁለት የአማርኛ ፊደላትን በመጠቀም ቃላት እንመሰርታለን። በመሰረትናቸው ቃላቶች ደግሞ አረፍተ ነገርን እየጻፍን ከባለፈው ከሰራሁላችሁ ቪዲዮ በቀጠለ መልኩ የምንቀጥል ይሆናል። እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮት ጋብዛችኋለሁ። እንግዲህ በዛሬው ቪዲዮ የምናያቸው ሸንና ለን ከሸ እስከ ሾ እንዲሁም ከለ እስከ ሎ ባሉት የአማርኛ ፊደላት በእያንዳንዳቸው አንዳንድ ቃል እየመሰረትን በመሰረትናቸው ቃላቶች ደግሞ አረፍተ ነገር ምንጽፍ ይሆናል። እንግዲህ ከዚህ ቀደም እንደምናደርገው እኔ ከሸ እስከ ሾ ባለፈው የሰጠኋችሁ ቃላቶች አሉ። በእነዛ ቃላቶች አረፍተ ነገርን አብረን የምንመሰርት ይሆናል። ከዛ በተረፈ ደግሞ ከለ እስከ ሎ ባሉት የአማርኛ ፊደላት በምሰጣችሁ ቃላቶች እናንተ ደግሞ አረፍተ ነገር እየመሰረታችሁ ትቆያላችሁ ማለት ነው። እንደዛው እንቀጥላለን። እንጀምር። እሺ፣ በቅድሚያ ከዚህ ቀደም የሰጠኋችሁ ቃላቶች እነዚህን ይመስላሉ። አንዴ ለማስታወስ ያህል ከሸ እስከ ሾ ያሉት ፊደላቶቹን እዚህ ጋር አስቀመጥኩ። ከሸ እስከ ሾ፣ ከሸ እስከ ሾ ባሉት የአማርኛ ፊደላቶች እዚህ ጋር ደግሞ ቃላት መሰረትኩባቸው። እሺ፣ አንድ ጊዜ ለማስታወስ አብረን እንቁጠራቸው። ፊደላቶቹ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከሸ እስከ ሾ ያሉት ፊደላቶች እነዚህ ናቸው። እሺ፣ እነኚህን ፊደላት በመጠቀም ደግሞ ቃላቶችን ስንመሰርት ሸ ሸረኛ፣ ሸረኛ የሚል ቃል መሰረትን በሸ። ሹ ሹመት፣ ሹመት የሚል ቃል መሰረትን። ሺ ሺህ፣ ሺህ ስንል በነገራችን ላይ ሺህ ቁጥሩን ነው። ሺ 1000፣ 2000 እንላለን አይደል? ሺህ። እሺ፣ ሻ ሻካራ፣ ሻካራ የሚል ቃል አገኘን። ሼ ሼል፣ ሼል ሼል የሚል ቃል አገኘን። ሽ ሽርሽር፣ ሽርሽር የሚል ቃል መሰረትን። ሾ ሾላ፣ ሾላ የሚል ቃል መሰረትን። በነገራችን ላይ እነኝህን ቃላቶች በባለፈው ቪዲዮ ሰጥቻችሁ ቃላት መስርቱልኝ ብያችሁ ቴሌግራም ላይ የመሰረታችሁ የላካችሁልኝ ልጆች አላችሁ። እንግዲህ ዛሬ ደግሞ አብረን ከእናንተ ጋር እንመሰርታለን ማለት ነው። ተከታተሉኝ። እሺ፣ የመጀመሪያው ቃል በሸ የመሰረትነው ቃል ሸረኛ የሚል ቃል ነበረ። ሸረኛ ቢሰበሰብ፣ ሸረኛ ቢሰበሰብ አንድ ሀቀኛ አይሆንም። ሸረኛ ቢሰበሰብ ምናል? አንድ ሀቀኛ አይሆንም። አሁን ይህ ምንድነው? አረፍተ ነገር ነው። በሸ የመሰረትነው ቃል ሸረኛ የሚል ነው። ሸረኛ በሚለው ቃል የመሰረትነው አረፍተ ነገር ሸረኛ ቢሰበሰብ አንድ ሀቀኛ አይሆንም። እዚህ ጋር ልብ የምትሉልኝ አረፍተ ነገር ስንጽፍ አንድ አረፍተ ነገር ለመጻፍ ብዙ ቃላቶችን ተጠቅመናል። እዚህ ጋር ለምሳሌ ሸረኛ የሚለው አንድ ቃል ነው። ቢሰበሰብ የሚለው ሁለተኛ ቃል፣ አንድ የሚለው ሶስተኛ ቃል፣ ሀቀኛ የሚለው አራት፣ አይሆንም የሚለው አምስት። አምስት ቃላቶችን ተጠቅመናል ይህን አረፍተ ነገር ለመመስረት። ስለዚህ እነዚህን አምስት አረፍተ ነገሮች ቃላቶች ስንጠቀም አንድ አረፍተ ነገር ለመጻፍ አንደኛውን ቃል ከጨረስን በኋላ በመካከሉ ተገቢውን የሆነ ክፍተት ቦታ መተው አለብን። አያችሁኝ? ሸረኛ ብለን እልፍ፣ ቢሰበሰብ ብለን እልፍ፣ አንድ ብለን እልፍ አል፣ ሀቀኛ እልፍ አል። ስለዚህ አረፍተ ነገር ስትጽፉ ወይም ሀሳባችሁን ስታስቀምጡ በቃላትና በቃላት መካከል ተገቢውን የሆነ ቢያንስ አንድ ፊደል የሚያጽፍ ቦታ ሊኖር ይገባል ማለት ነው። ሸረኛ ቢሰበሰብ አንድ ሀቀኛ አይሆንም ብለን መሰረት። መጨረሻ ላይ አረፍተ ነገራችን ሀተታዊ ወይም መጠይቃዊ ካልሆነ፣ ሌላ ነገር የማንፈልግ ከሆነ፣ ሀተታዊ መልእክትን ማስተላለፍ ብቻ ከሆነ አረፍተ ነገራችን ይህንን ስርዓተ ነጥብ እንጠቀማለን። ይህ ስርዓተ ነጥብ አራት ነጥብ ይባላል። ስለ ስርዓተ ነጥብ ለቀጣይ የምሰራላችሁ ይሆናል። እሺ፣ በሁለተኛ ላይ የመሰረትነው ቃል ሹ፣ ሹ ሹመት የሚል ቃል መስርተን ነበረ። ሹ ምናል? ሹመት።
ሹመት የህዝብ አደራን መሸከም ነው። ሹመት ምንድን ነው? ሹመት ማለት ያው ስልጣን እንደማለት ነው አይደል? ሹመት የህዝብ አደራን መሸከም ነው ብለን ቃላት መሰረት አረፍተ ነገር መሰረትንበት። እሺ ሹመት በሚለው መሰረትን። በሶስተኛ ላይ ሺህ ሺህ ወይም ሺህ ሺህ ሞት መጣ ቢሉት ቢለው ይቅርታ፣ ሺህ ሞት መጣ ቢለው አንዱን ግባ በለው አለ ይባላል አይደል? የተለመደ ነው። ሺህ ሞት መጣ ቢለው አንዱን ግባ በለው አለ። ሺህ ሞት መጣ ቢለው አንዱን ግባ በለው አለ። እሺ በሻ እንመስረት። ሻ ሻ ሻካራ ሻካራ የሚል ቃል መሰረትን። ሻካራ ድምፅ ሻካራ ድምፅ ለዘፈን ሻካራ ድምፅ ለዘፈን አይሆንም። ሻካራ ድምፅ ለዘፈን አይሆንም የሚል አረፍተ ነገር መሰረትን ማለት ነው። ሻካራ ድምፅ ለዘፈን አይሆንም። ሻካራ ድምፅ ለዘፈን አይሆንም የሚል አረፍተ ነገር መሰረትን። ሼ ሼል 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 አንድ የነዳጅ አቅራቢ ድርጅት ነው። ሼል ምንድን ነው? ድርጅት ነው ማለት ነው። ሼል አንድ የነዳጅ አቅራቢ ድርጅት ነው ብላችሁ አረፍተ ነገር መመስረት ትችላላችሁ። እሺ ሽ ሽ ሽርሽር ሽ ምን ብለናል? ሽርሽር ሽርሽር የሚኬደው ሽርሽር የሚኬደው አእምሮን ለማደስ ነው። አራት ነጥብ ጨረስ። አሁን ሽርሽር በሚለው ቃል ምን አረፍተ ነገር መሰረትን? ሽርሽር የሚኬደው አእምሮን ለማደስ ነው የሚል አረፍተ ነገር መመስረት ቻልን ማለት ነው። በጣም ጥሩ። እሺ ሾ ሾላ ሾ ሾላ የሚል ቃል መስርተን ነበር። ሾላ ጣፋጭ ሾላ ጣፋጭ ሾላ ጣፋጭ ፍሬ አለው ወይ ነው። ሾላ ምንድን ነው? ሾላ ጣፋጭ ፍሬ ነው ብለን ሌላ አረፍተ ነገር መመስረት ቻልን ማለት ነው። ስለዚህ በዚህኛው ከሸ እስከ ሾ ባሉት ፊደላቶች መጀመሪያ ፊደላቶቹን እዚህ ጋር አስቀመጥን። ከሸ እስከ ሾ ባሉት ፊደላቶች አንዳንድ ቃል መሰረትንባቸው። ሸሸረኛ፣ ሹ ሹመት፣ ሺ ሺ፣ ሻ ሻካራ፣ ሼ ሼል፣ ሽ ሽርሽር፣ ሾ ሾላ ብለን ከሸ እስከ ሾ ቃላት መሰረትን። እነዚህን በመሰረትናቸው ቃላቶች ሸረኛ በሚለው ሸረኛ ቢሰበሰብ አንድ ሀቀኛ አይሆንም የሚል አረፍተ ነገር፣ ሹመት በሚለው ቃል ደግሞ ሹመት የሕዝብ አደራን መሸከም ነው የሚል አረፍተ ነገር መሰረትን። ሺህ በሚለው ደግሞ ሺህ ሞት መጣ ሺህ ሞት መጣ ቢለው አንዱን ግባ በለው አለ የሚል አረፍተ ነገር መሰረትን። ሻ ሻካራ ሻካራ በሚለው ቃል ሻካራ ድምፅ ለዘፈን አይሆንም የሚል አረፍተ ነገር መሰረትን። ሼ ሼል ብለናል። ሼል አንድ የነዳጅ አቅራቢ ድርጅት ነው ብለን አረፍተ ነገር መሰረትን። በስድስተኛነት ሽርሽር በሺ ሽርሽር ሽርሽር የሚኬደው አእምሮን ለማደስ ነው የሚል አረፍተ ነገር መሰረትን። ሾ ሾላ ሾላ በሚለው ቃል ደግሞ ሾላ ጣፋጭ ፍሬ ነው ብለን አረፍተ ነገር መመስረት ቻልን። እሺ እንቀጥል። አሁን ደግሞ ከለ እስከ ሎ ባሉት የአማርኛ ፊደላት ቃላትን መሰርታለን። በመሰረትናቸው ቃላቶች እናንተ ደግሞ ከዚህ ቀደም እንደምታደርጉት ቴሌግራም ላይ በእነዚህ ቃላቶች አረፍተ ነገር መስርታችሁ ትልኩልኛላችሁ ማለት ነው። እስከ መጨረሻው ተከታተሉ። መጀመሪያ ከለ እስከ ሎ እዚህ ጋር አስቀመጥን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ከለ እስከ ሎ ፊደላቶችን አስቀመጥኩላችሁ። ከለ እስከ ሎ ካስቀመጥኩላችሁ ለ በሚለው ለለማ ለማ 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 የሚል ቃል መሰረትን። ሉ በሉ ደግሞ ሉ ል ሉል። እሺ ሊ ሊቅነት፣ ሊ ሊቅነት አል። እሺ አንዴ ላስነብባችሁ። ሊ ሊቅነት፣ ሉ ሉል ብለናል። ለ ለማ። እሺ እንቀጥል። ላ ላ ላም። ላ ምን ብለናል? ላ ላም ላም ብለን ቃላት መሰረትን። ሌ ሌ ባ ሌባ ሌ ሌባ። ል በል ደግሞ ምን መሰረትን? ል ልምድ ልምድ። እሺ ሎ ሎሚ በሎ ምን መሰረትን? ሎሚ የሚል ቃል መሰረትን። እሺ አንድ ጊዜ ፊደላቶቹን እና ከቃላቶቹ ጋር አንድ አብረን እንበላቸው። ለ ለማ፣ ሉ ሉል፣ ሊ ሊቅነት፣ ላ ላም፣ ሌ ሌባ፣ ል ልምድ፣ ሎ ሎሚ። አሁን እነኝህን ቃላት መሰረትኩላችሁ። እናንተ ደግሞ እነኝህን ቃላት በመጠቀም ከዚህ ቀደም ወይም አሁን በሸቤቶች እንደ መሰረት ነው ልክ እንደነዚህ ማለት ነው አረፍተ ነገር መስርታችሁ ቴሌግራም ላይ የኔ ተማሪዎች ትልኩልኛላችሁ ማለት ነው። ሌሎቻችሁም በደብተራችሁ ላይ ትሞክራላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበር። ከወደዳችሁት subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።